ሰላም ጤና ይስጥልን ውድ የኢትዮ ጤና ቤተሰቦች፣ ዛሬ ይዘንላችሁ የቀረብነው ስለ ማህፀን ኢንፌክሽን ምንነት ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። በጥቅል መጠሪያው የማህፀን ኢንፌክሽን የሚባለው የሴቶች የመራቢያ አካላትን ወይም ስርዓትን የሚያጠቃ በሽታ ነው። የሴቶች የመራቢያ አካል ስንል የሚከተሉትን በውስጡ ያቀፈ ነው። አንደኛ፣ ማህፀን። ሴት ልጅ ነፍሰ ጡር ስትሆን ልጅ የሚሸከመው አካል ነው። ሁለተኛ፣ ovary ዎች። እነዚህ በየወሩ እንቁላል የሚያዘጋጁ አካላት ናቸው። ሶስተኛ፣ የ fallopian ቱቦዎች። እነዚህ ovary ዎችን ከማህፀን ጋር የሚያገናኙ ቱቦዎች ናቸው። አራተኛ፣ ብልት። ማህፀንን ከውጭ ጋር የሚያገናኝ ነው። የማህፀን ኢንፌክሽን ሲከሰት መለስተኛ የሆኑ ምልክቶች ሊታዩ አሊያም ምንም አይነት ምልክቶች ላይታዩ ይችላሉ። በዚህ ምክንያት አንዲት ሴት ይህ የጤና ችግር እንዳለባት ሳታውቅ ልትቆይና ችግሩ እየቆየ ውስጥ ውስጡን ተባብሶ ለማርገዝ እስከ መቸገርና ከፍተኛ ለሆነ የዳሌ ህመም እስከ ማጋለጥ ሊደርስ ይችላል። የዚህ ችግር ምልክቶች ምንድን ናቸው? የማህፀንና የወገብ ህመም፣ በግብረ ስጋ ግንኙነት ጊዜ የሚያጋጥም ህመም፣ ከብልት የሚወጣ ሽታ ያለው ፈሳሽ፣ ሽንት በሚሸናበት ጊዜ የሚያጋጥም ህመም፣ ትኩሳት ወይም ብርድ ብርድ ማለት፣ ድካም፣ ማቅለሽለሽ፣ ማስመለስ፣ በወር አበባ ጊዜ የሚመጣ ህመም መጨመር የበሽታው ምልክቶች ናቸው። የማህፀን ኢንፌክሽን በምን ምክንያት ይከሰታል? ብዙ የባክቴሪያ አይነቶች የማህፀን ኢንፌክሽን ሊያስከትሉ የሚችሉ ቢሆንም በዋነኝነት የዚህ በሽታ መንስኤ ተደርጎ የሚጠቀሰው gonorrhea የሚባለው የባክቴሪያ አይነት ነው። ይህ ባክቴሪያ ጥንቃቄ በጎደለው የግብረ ስጋ ግንኙነት ወቅት ወደ ሴቷ ማህፀን ሊገባና በሽታው እንዲከሰት ሊያደርግ ይችላል። ከዚህም በተጨማሪ በወር አበባ ጊዜ፣ በወሊድ ጊዜ እንዲሁም በማህፀን የሚቀመጥ የእርግዝና መከላከያዎችን በምንጠቀምበት ጊዜ ከሚኖር የጥንቃቄ ጉድለት ይህ ባክቴሪያ ወደ ማህፀን ሊገባና በሽታውን ሊያስከትል ይችላል። የማህፀን ኢንፌክሽን የሚያስከትለው ጉዳት ምንድን ነው? የማህፀን ኢንፌክሽን በጊዜ ካልታከመ ብዙ የጤና መቃወሶችን ሊያስከትል ይችላል። ከእነዚህም መካከል አንደኛ፣ ከማህፀን ውጭ እርግዝና ወይም ectopic pregnancy። የማህፀን ኢንፌክሽን በሽታ በ fallopian tube ውስጥ ጠባሳ እንዲፈጠር ያደርጋል። ይህ ጠባሳ ለጽንሰት የደረሰው የሴቷ እንቁላል ጽንስ ወደሚፈጠርበት ማህፀን እንዳይሄድ በማገድ ጽንሱ ከማህፀን ውጭ እንዲፈጠር ምክንያት ይሆናል። ሁለተኛ፣ መሃንነት ወይም infertility። በማህፀን ኢንፌክሽን በተደጋጋሚ የተጠቃች ሴት የመራቢያ አካላቷ ስለሚጎዳ ለመሃንነት የመጋለጥ እድሏ ከፍተኛ ይሆናል። ሶስተኛውና የመጨረሻው የተራዘመ የዳሌ ህመም ወይም chronic pelvic pain ሲሆን የማህፀን ኢንፌክሽን የሚያስከትላቸው ጉዳቶች ከላይ የጠቀስናቸውን ይመስላሉ። አሁን ደግሞ የማህፀን ኢንፌክሽንን ሕክምና እንመልከት። አንዲት ሴት የማህፀን ኢንፌክሽን እንደያዛት የሚታወቀው ወደ ሐኪም ጋር ሄዳ አስፈላጊ የሆኑ ምርመራዎች ከተደረገላት በኋላ ነው። ከእነዚህ ምርመራዎች መካከል የሽንትና የደም ምርመራ፣ የማህፀን ምርመራ ወይም አልትራሳውንድ ይጠቀሳሉ። ከምርመራዎቹ በኋላ ሐኪሙ አስፈላጊ የሆኑ ጸረ ባክቴሪያ መድኃኒቶችን ሊያዝ ይችላል። የሚታዘዙልን መድኃኒቶች በትክክልና በሰዓቱ ካልወሰድን በስተቀር የማህፀን ኢንፌክሽን አይድንም። በተቻለ አቅም የፍቅር ጓደኛም አብሮ ቢታከም ይመረጣል። እንዲሁም መድኃኒቱን በትክክል ከወሰዱ በኋላ እንደገና ተመርምረው ነጻ መሆንና አለመሆን እስኪታወቅ ወሲብ አለመፈጸም ይመከራል። ከማህፀን ኢንፌክሽን በኋላ ለማርገዝ ብፈልግስ? የማህፀን ኢንፌክሽን ይዞት ከነበረ ለማርገዝ ሊቸገሩ ይችላሉ። ምክንያቱም በሽታው fallopian tube ኦች ላይ ጠባሳ ሊያስከትል ስለሚችል ነው። እርግዝና እንኳን ቢፈጠር ከማህፀን ውጭ የመሆን እድሉ በጣም ሰፊ ነው። በመሆኑም ለማርገዝ በሚሞክሩበት ጊዜ በማህፀን ኢንፌክሽን ተጠቅተው እንደነበር ለሐኪምዎ መንገር አይዘንጉም። የማህፀን ኢንፌክሽን ምልክቶች ከታዩ በአፋጣኝ ሐኪም ጋር በመቅረብና አስፈላጊውን ሕክምና በማድረግ በመራቢያ አካልዎ ላይ በማህፀን ኢንፌክሽን ምክንያት ሊፈጠር ከሚችል ጠባሳ ይጠበቁ። የማህፀን ኢንፌክሽን መከላከያ መንገዶች ምን ምን ናቸው? የሚከተሉትን በማድረግ የማህፀን ኢንፌክሽንን መከላከል ይቻላል። የግብረ ስጋ ግንኙነት በሚያደርጉበት በማንኛውም ጊዜ የላቴክስ ኮንዶም መጠቀም፣ የአባላዘር በሽታ ምልክቶች ካለው ሰው ጋር የግብረ ስጋ ግንኙነት አለመፈጸም፣ በመጨረሻም ወሲብ ላለመፈጸም መሞከር ወይም መታቀብ ናቸው። ውድ ቤተሰቦቻችን፣ ለዛሬ የያዝንላችሁን የጤና ምክር እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች የጤና ምክሮች ጋር ደግመን እስክንገናኝ መልካም ጊዜ ተመኘን።